ክቡራትና ክቡራን ውድ ተመልካቾቻችን፣ አሁንም በድጋሜ እንኳን ለቡሄ ደብረ ታቦር በዓል በሰላም አደረሳችሁ እንላለን። በዓሉን ምክንያት በማድረግ እንግዲህ የቡሄ በዓል ሃይማኖታዊ ዳራም አለው፣ ባህላዊ ይዘትም ያለው በዓል በመሆኑ የሃይማኖቱን ነገርም በደንብ ጠንከር አድርገን ለማንሳት ስላሰብን በገና ደርዳሪ ዘማሪት የትምወርቅ ሙላት ቤት ሂደን ከእሷ ጋር አጭር ቆይታ ልናደርግ በቤቷ ተገኝተናል። እኛንን አይደል የመጣ ነው። እንኳን ደህና ቆየሽን እንበል።
እንኳን ደህና መጣችሁ።
እሺ፣ እናመሰግናለን የትምወርቅ ቤትሽ እንደዚህ ስለጋበሽን። በቅድሚያ ግን እንግዲህ የቡሄ ድባብ ምን ይመስላል?
የቡሄ በዓል በጣም ደስ ይላል። ያው የሚከበረው በቤተክርስቲያን አካባቢ ነው እኔ የማሳልፈው፣ በአገልግሎትም ነው የማሳልፈው። ደስ የሚል በዓል ነው። ከበዓላቶቹ በዋናነትም የማየው በዓል ነው። ብርሃነ መለኮቱ የተገለጸበት ቀን ስለሆነ በዛ መልኩ በደስታ አከብረዋለሁ።
ደስ ይላል። ቡሄ እንግዲህ ሞቅ እያለ ነው አሁን አይደለ?
አዎ፣ በጣም።
እውነት ነው። አንቺ ደግሞ በገና ደርዳሪ ነሽ እና እዚህም የተገኘ ነው እንግዲህ ስለ በገና እንድታጫውችን ነው። በገና በሀገራችን እንደሚታወቀው ደግሞ ከመንፈሳዊ ነገር ጋር ነው more of የሚገናኘው እና ለምንድን ነው ብዙ ጊዜ ጥያቄ ይሆንብኛል። በገናን እንዴት ነው ለምንድን ነው መንፈሳዊ ነገር ላይ ብቻ የምናየው? ሙዚቃ ላይ ምናምን ሌላ ዘፈኖች ላይ ምናምን ለምን አናየው?
እሺ፣ ደስ ይለኛል። ጥሩ ጥያቄ ነው። ብዙ ጊዜም የሚነሳ ጥያቄ ነው። በገና እኔ እስከማውቀው ድረስ በቅዱስ መጽሐፍ የነበረው አገልግሎት እንደተሰጠ በስፋት ተጠቅሷል። በሁሉም ቦታዎች ላይ ከ53 ጊዜ በላይ ተጠቅሷል። የበገና አገልግሎት ከመጀመሪያው ምዕራፍ ጀምሮ እስከ ራእየ ዮሐንስ ድረስ አገልግሎቱ ተጠቅሷል። አገልግሎቱ የተጠቀሰበት መንገድ ግን ይሰራ የነበረው ምስጋና ነበረ። የምስጋና የዜማ እቃ ነበረ እና በዛን ጊዜ ዳዊት በሚደረድርበት ጊዜ እርኩስ መንፈስ ከላዩ ላይ ሳኦል ላይ የነበረ መንፈስ ገለል እንደሚልለት እንደነበረ በመጽሐፈ ሳሙኤል ምዕራፍ 16 ቁጥር 16 ላይ በተጠቀሰው በስፋት ሲዘረዘር ሳነበውም ባየሁት አገልግሎት ይሰጥ የነበረው በገና የምስጋና እቃ ለእግዚአብሔር የምናቀርብበት ምስጋና መስዋዕት የሚሰዋበት ነው እንጂ ለሌላ ነገር እንዳልዋለ ነው የማውቀውና ከዛ አንጻር እኔም አሁን ላይ የምጠቀምበት ለሌሎችም ሰዎች የማስተላልፈው የማየው ነገር በገና አገልግሎቱ ለምስጋና እንደሆነ ብቻ ነው የማውቀው። ለዛ ነው።
በጣም ጥሩ ነው። እንደው ምናልባት አሁን አንቺ የበገና ትምህርትን ትጠቀሚበታለሽ፣ ስትዘምሪም አገልግሎት ስትሰጪም ትጠቀሚበታለሽ። ከዛ ባሻገር ደግሞ በቤትሽ ውስጥም ታስተምራለች እና ይሄ ነገር እንዴት ነው አብሮ መሄድ ይችላል ወይ? በቤትሽ ውስጥ ተማሪዎችን ማስተማሩ አልከበደሽም ወይ? አንቺስ የበገና ትምህርትን እንዴት ነው ወደ አንቺ እውቀት ያመጣሽው? እንዴት ነው የተማርሽው? ከየት ነው የተማርሽው? እሱን ነገር እስኪ እናንሳው።
እኔም በገና ያወቅኩት በትንሽ አጋጣሚ ተፈጥሮልኝ ነው። በገና የምትደረድር ልጅ ነበረች ዘማሪት ሶስና ገብረ ኢየሱስ። አሁን ከሀገር ውጭ ናት ያለችው። አባቷ በገና ደርዳሪ ነበሩ። እሳቸው ይጠቀሙበት የነበረ በገና ቤቷ ውስጥ ስለነበር እሷ ስትደረድር አይቼ እንድታስተምረኝ ጠየኳት። በጣም ፈቃደኛ ነበረች እና የዛን ዕለት አሁኑ ነው የጀመርነው ትምህርቱን ሄደን እግዚአብሔር በረዳኝ መጠን ቶሎ ችዬዋለሁ። በጣም ሰፊ ትምህርት አልወሰድኩበትም። ትምህርት ቤትም ገብቼ የተማርኩት ነገር የለም። አባቷ በጣም ጸሎተኛ ነበሩ። የአባቷ ጸሎት በጣም እንዳገዘኝ ይገባኛል። በሳቸው በገና ነው የተማርኩትና ትንሽ ቀን አሳየችኝ። እኔ ግን አብዛኛውን በልምድ ነው ያሳደግኩት። ስቱዲዮ አካባቢ ስራዎች በሚሰሩበት ቦታ ላይ በገና የሚደረድሩ ሰዎች፣ ሌሎችን የዜማ እቃዎችን የሚጫወቱ ሰዎች በመጠየቅ በውስጤ ነው ያሳደግኩትና በገናን እኔ በዚህ መልኩ ነው የቻልኩት። አሁን ላይ ግን በቤቴ ደግሞ የማስተላልፈው ለሌሎች ለትውልዱ በቃ ይዞ አንድ ሰው ማለፍ የለበትም የሚል ነገር ስላለኝ የማውቀውን ነገር ነው። መሰረታዊ ትምህርት ተምሬ አይደለም። የማውቀውን ነገር ግን ለትውልዱ ለሕፃናቶቹ ባስተላልፍ የሚል የራሴ ፍላጎት ስለነበረኝ አሁን በምኖርበት አካባቢ ያሉት ልጆችን እንደዚሁ የሚጠይቁኝም ነበሩ፣ ያልጠየቁኝንም ኑና ተማሩ በማለት በቤቴ ውስጥ ግማሽ ቀን እነሱን አሳያቸዋለሁ ባለኝ መጠን።
ደስ ይላል። እንግዲህ የትም በትርፍ ጊዜሽ ነው እንደዚህ ልጆች በክረምት ልጆች ከሚቀመጡ እንግዲህ እኛም ስንመጣ ያየነው ምንድነው ልጆች ቁጭ ብለው በገና ሲማሩ እያየን ነበረ። በጣም ደስ የሚል ነገር ነው። ግን በገና እንግዲህ በኢትዮጵያ ብቻ ነው የሚታወቀው፣ የውጭ ሀገር ዜጎች ሲጠቀሙት አናይም። እና ያንን አንቺ እንግዲህ ካለሽበት ሙያ አንጻር ለዓለም ለማስተዋወቅ የውጭ ሀገር ዜጎችንስ ለማስተማር እዚህ ሲመጡ አታስቢም?
የተለያዩ አጋጣሚዎች ተፈጥረውልኛል። እኔ ወደ እስራኤል ሀገር በሄድኩበት አጋጣሚ ለአገልግሎት ሄጄ ነበረ። እስራኤል ሀገርም በገና የምትጫወትም ልጅ እንደዚሁ አግኝቻለሁ። በገና እየደረደረች በጉዞ ላይ ያለ ለአገልግሎት አግኝቻለሁኝ እና ለእነሱ ማስተዋወቁ ትንሽ ያው የራሳቸው የሆነ ነገር አላቸው። ትንሽ የበገናው ይዘቱም ይለያያል ከኛ ጋር አይቼዋለሁኝ እና ግን እዚህ ሀገር መጥተው የባህል ዜማ መሳሪያ ልውውጥ በሚል ሁለት ሶስት ጊዜ ያጋጠሙኝ አጋጣሚዎች አሉኝና እነሱም እኔ ከበሮንም እጫወታለሁኝ። ከከበሮ ባሻገር ግን በገናውን ይወዱትና በገናው ላይ ነው ሰፊ ነገር የልምድ ልውውጥ የምናደርገው ከነሱ ጋር ማለት ነው። ይወዱታል። ግን በስፋት አሁንም እየተሰጠም ያለው በገና እኛ አገር እንደሆነ ነው የማውቀው። የራሳችን ሰዎች ግን በተለያየ ዓለም ላይ በአሁኑ ሰዓት በስፋት እየተጠቀሙበት እያገለገሉ ይገኛሉ። የራሳችን ሰዎች ኢትዮጵያውያን የሆኑ ማለት ነው። እስራኤል ሀገር ላይ ግን ያየሁት በገናው ይዘቱም የተለየ ነው። ሴትም ልጅ ናት ስትደረድር አግኝቻታለሁኝ። የምታደርገው ምንድን ነው? ቁጭ ብላ ዋሻ ነገር አለ። ወደ ገዳመ ቆሮንቶስ አካባቢ እየተጓዝኩ ባለሁበት አጋጣሚ ቁጭ ብላ ስትደረድር አግኝቻታለሁ። ተጠግቼ የማይቼ ነበረ። ይዘቱ ይለያያል። Even የክሩ አይነት ይለያያል። እነሱ የሚመቱትና እኛ የምንደረድረው የበገና ክር ይለያያል።
እያንዳንዱ ክር ስም አላቸው አይደል?
ክሮቹ እያንዳንዱ ክሮች ሳይሆን 10ሩ ክሮች ያው የተሰሩበት ከበግ አንጀት ስለሆነ አውታር በሚባል ስያሜ ተሰይሞ የበገና አውታር ብለን ነው የምንጠራው። ከበግ አንጀት ስለሚሰራ ከረረው ከዛ ስለሆነ ነው እንጂ 10ሩም ክሮች የራሳቸው ስያሜ ቢኖራቸው ግን አንድ አይነት ናቸው ክሮቹ።
እንደው ግን እስኪ እንደው ስለ በገና አሰራር እንደው እኛ ሀገር አሁን በብዛት አንድ ግለሰብ ቤቱ ይዤ ልማር ቢል ዋጋውንም በትክክል አናውቀውም እና ግን በእናንተ ደረጃ አሁን አንድ በገና ስትገዢ ሌሎችን ለማስተማር ተጨማሪ ያስፈልግሻል። ሌላም ስታመጪ ውድ እንደሆነ ነገር እሰማለሁ እና ከምን ከምን እንደሚሰራው፣ ምን ያክል ጊዜ ይፈጃል? አንድ በገና ምንም ካልሆነ ለምን ያክል ጊዜ ማገልገል ይችላል? እሱን ነገር እስኪ።
በገና የሚሰራው የእንስሳትና የእጽዋት ተዋጽኦ ነው ውጤቱ ማለት ነው። እነሱን በተለያየ መልኩ መግለጽ ይቻላል። አውታር የሚባለው የበገናው አውታር ከእንስሳት የሚሰራ ከበግ አንጀት የሚሰራ ነው። እንዚራ የሚባለው የድምፁን ንዝረቱን ከፍና ዝቅ የሚያደርገው እሱም ከእንስሳት ውጤት ከቆዳ ነው የሚሰራው። የድምፅ ሳጥኑ ደግሞ ገበቴ የሚባለውን የሚያቅፈው አሁኑ ቆዳው ከእንስሳት ውጤት ነው የሚሰራው። ሌላው ደግሞ መቃኛው፣ ብርኩማው እና ምሰሶ ግራና ቀኝ ያሉት የእጽዋት ውጤቶች ናቸው። ከእንጨት ነው የሚሰራው ማለት ነው። እና በገና የሚሰራው ከእንስሳትና ከእጽዋት ተዋጽኦ ነው። ዋጋው እኔ ስማር የሚገርመው 500 ብር ነበረ። ከዛሬ 14 ዓመት በፊት ማለት ነው። አዎ ረጅም ጊዜ ነው። እንደ ቀላል አናየውም እንጂ 14 ዓመት በፊት ነው እኔ በገናን በእጄ የነካሁት ማለት ነው። የዛን ጊዜ 500 ብር ነበረ። አሁን ወደ 4000 ብር አካባቢ ደርሷል። ከዛም በላይ ይደርሳል። ስንገዛው ግን 4500 ብር አካባቢ ከዛም በታች የሚፈጀው ምንድነው? አልባስ አለው ራሱ የሚሸፈንበት አለ። በገናው ብቻ ሳይሆን ተሸፍኖ የሚቀመጥበት የራሱ የሆነ ልብስ አለው። ከዛ ውጭ ሲቀመጥም የራሱ የሆነ ችግር ስላለው በገና ማለት ነው። በባህሪው በገና ትንሽ በጣም ታጋሽና እንትን ሰው ይፈልጋል። ቅዝቃዜ ብዙ አይወድም። የእንስሳት ውጤቱ ይሄ የበጉ አንጀት ቆዳው የመልዘዝ ጠባይ ስላለው እኔ በብዛት ቤቱ ሳስቀምጠው ከሸፍኜ ነው የማስቀምጠው። ከእሱ ጋር ከተደመረ ወደ 4400 አካባቢ እንደዚህ ይደርሳል። እንደዛ ነው ያለው አሁን ዋጋው።
Okay። ከበሮንም ጭምር ነው የምታስተምሪው?
አዎ ከበሮም ያው በልምድ ቤተክርስቲያኑ ስላደግኩኝ ከቤተሰቦቼ ወጥቼ ወደ ቤተክርስቲያን፣ ከቤተክርስቲያን ወደ ቤተሰቦቼ ነው እና ያደግኩት። ከበሮም አስተምራለሁኝ። ከበሮ ደግሞ በብዛት ከዚህኛውም ከማስተማሩም ውጪ ስቱዲዮ ውስጥ የሚሰሩ የመዝሙር ስራዎችን ስለምሰራ እሱንም በቃ ሌላ ሰው መተካት ስላለበት ቢያውቁ የሚል ነገር አለኝ።
ያው እንደው በመሀል ደግሞ እየተጫወትን እስኪ አሳይን፣ እኛም እንልመዳለን።
ይሻላል። አዎ፣ በገናውን በተለይ እየዘመርሽ ዘማሪትም ስለሆንሽ አንቺ እንግዲህ አገልግሎትም ብዙ ጊዜ ትሰጫለሽ እና በገናውንም ዝማሬውንም አንድ ላይ።
አሁን የመጋቢ ስብሐት አቶ አለሙ አጋ ዝማሬዎች በብዛት የሚደመጡት የእሳቸውን ዝማሬ ነው የምሞክረው። ለእግዚአብሔር ፍቃድ እሞክራለሁ። ያንተን ስራ ያንተን ግብር ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር ያንተን ስራ ያንተን ግብር ማን ይመራመር። ቸሩ መድኃኔዓለም ቸሩ እግዚአብሔር ቸሩ መድኃኔዓለም ቸሩ እግዚአብሔር በምን ቃል አንደበት ስራ ይነገር ያንተን ስራ ያንተን ግብር ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር ያንተን ስራ ያንተን ግብር ማን ይመራመር። እስከዚያው ድረስ ነው ሲሶ ማረሳችን እንገባው የለው ከነመሬታችን አለህም እንዳልን እንዲህ ይደረጋል የለህም እንዳልል ይመሻል ይነጋል። ያንተን ስራ ያንተን ግብር ማን ይመራመር? ያንተን ስራ ያንተን ግብር ማን ይመራመር?
በጣም ደስ ይላል። በጣም ነው ደስ የሚለው። መንፈስን ይሰበስባል አይደል? ደስ ይላል። ምን ጥያቄ ያለኝ መሰለሽ የትም ብዙ ጊዜ የበገና ተደርዳሪዎች ሲጫወቱና በዛ ላይ ዜማ ሲጨምሩበት ዝቅ ተደርጎ ነው የሚዘመረውና ለምንድን ነው?
የበገናው ባህሪ ነው። አሁን እኔ ይሄኛውን major ላይ ያለውን በዚህ ቅኝት ከፍ አድርጌ ለማለት እሞክራለሁ። ብዙ ግን አይወደድም። በቃ በተቻለ መጠን በዝግታ ሲሆን ሰውን የመቆጣጠር ጸባይ አለው። ሌሎቹ መሳሪያዎች ላይ የዜማ እቃዎች ላይ ከፍ አድርገሽ የምትይበት ሁኔታዎች በጣም በስፋት አሉና በገናው ግን ዝቅ ያደርጋል። ወላ ምንድን ነው የሚሉት ብለሽ መስማት ደረጃ ሁሉ እስክትደርሺ ማለት ነው እንጂ ይህንኑ አሁን ከፍ አድርጎ ጮሆ ማዜም ይቻላል እና ባህሪው መሰለኝ።
ግን እንዲያው በገና ለመማር አሁን መሰረታዊ ነገሮች አሁን እኔ በገና እንደው ደርድሬ አይደለም ነክቼም አላውቅም እና መሰረታዊ ነገሩ ምንድን ነው? ለመማር አሁን የሚያስፈልገው ነገር አንድ ሰው በገና መቻል አለብኝ ካለ በምን ያክል ጊዜስ መማር ይችላል? እንደውስ ምን ያክል ጊዜ ሊፈጅበት ይችላል?
አንድ ሰው በገና ለመማር በመጀመሪያ ደረጃ መፈለግ አለበት፣ መፈለግ አለበት። እኔ ፍላጎቱ በጣም በብዛት ስለነበረ ውስጤ ነው ቶሎ የቻልኩት ማለት ነው። እና መፈለግ ካለ እንደምትችሉ እርግጠኛ ሆኜ እነግራችኋለሁ። ከዛ ውጪ ሳስተምር ግን ምን ያህል ጊዜ ይፈጃል የሚለው የሰዎች ሁኔታ ይወስናል። እና እኔ አሁን የማስተምረው ክረምት ላይ ህጻናት ናቸው በስፋት ያሉት። አሁን እናንተ ስትመጡ የነበሩት ጠዋት ላይ የነበሩት ልጆች ናቸው። በኋላ ደግሞ ከቅዳሴ በኋላ የሚኖሩ ልጆች አሉ እና ልጆች ናቸው። እነሱ ደግሞ በጣም ትንሾች ናቸው። ቶሎ የመቀበል ነገር አላቸው። ቅድም ያያችኋቸው ልጆች አሁን በአንድ ወር ውስጥ የቻሉት ነው። አንድ ወር ላይ የፈጀባቸው እነሱ ማለት ነው። ትልልቆቹን ግን ሳስተምራቸው ትንሽ ረዘም ያለ ጊዜ ይወስዳሉ። ቤታቸው የሄድኩ ማስተምራቸው ሰዎች አሉ። ትንሽ ረዘም ያለ ጊዜ ይፈጅባቸዋል እና የማስተማሩ ሁኔታ ምን ያህል ይፈጃል የምለው በሰዎቹ ሁኔታ ይወሰናል። በህፃናቱ ሲሆን ግን ቶሎ የመልመድ ጸባይ ያላቸው ቶሎ ይይዛሉ።
በጣም ለመማር ዝግጁ ነሽ?
እንዴ በሚገባ። በገና ለነገሩ ከሌሎች የሙዚቃ መሳሪያዎችም ትንሽ ለየት ያለ ቃናውም ደስ ይላል። ስብስብ የማድረግ ነገር አለው፣ ደስ ይላል በጣም እና ለመማር ዝግጁ ነኝ።
እኔም አስተምራለሁ። እኔም ለማስተማር
አይ ምንም ጥርጥር የለውም። ብዙ ጊዜ ለአገልግሎት ክፍለ ሀገርም ከሀገር ውጭም ትሄጃለሽ እና እንዲህ በገና እየደረደርሽ ዝማሬ እያወጣሽ መድረክ ላይ ስትጫወች ስትዘምሪ ዝማሬን በተለይ የሰማሁት ነገር አለ። በተለይም ባለፈው ዓመት ነው አይደለ? ከውጭ የነበረው ሲኖዶስ ወደ ኢትዮጵያ ሲገባ እዛ መድረክ ላይም ስራ አቅርበሽ ነበር የሚባል ነገር ሰምቻለሁ። አሁን እኛ ሀገር በርካታ ዘማሪያንም አሉ። ያ ትልቅ መድረክ ነው እንግዲህ በእምነቱ ደረጃ እዛ ላይ ስለቀረብሽ የነበረው ድባብስ ምን ይመስላል? እንዴትስ ወደዛ ሄድሽ የሚለው ነገር ላንሳ።
ያው እሱ ስራ ያው ተለቋል፣ ይታይ ነበር በሚዲያ በብዛት እንደውም ብዙ ሕዝብ አይቶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ27 ዓመት በልዩነት ቆይታ የነበረውን ሁኔታ እኔ በእድሜ ይሄንን ነገር ስላየሁኝ የነበረኝን ደስታ ለመግለጽ ነው። በገናዬን አንስቼ ዜማ ራሴ ሰርቼ ግጥሙን ደግሞ ሌሎች ወንድሞች ሰርተውልኝ ያቀረብኩትና በጣም ጥሩ የተሳካም ስራ ነበረ። በቃ ደስታዬን ነው የገለጽኩት፣ የራሴ ድርሻ ይሄ ነው በሚል ማለት ነው። ምክንያቱም አይኖቼ ማየት የሚፈልጉት ነገር ነበር፣ ጆሮቼ የሚናፍቁት ነገር ነበር። ወደ አንድነት መምጣታቸውን በጣም እመኝ የነበረ ነገር ነው። እንኳንስ ሌላው አገልግሎቱን በጣም ምቹም አልነበረም። ሄደው ለማገልገል እዚህ ጋር የከሌ እዚህ ጋር የከሌ አንድ ሀሳብ ኖሯቸው ግን ጉዳይ ለይቷቸው ነበር እና ያ ነገር ወደ አንድ በመምጣቱ በደስታዬ በበገናዬ ስራ ሰርቻለሁኝና ጥሩ ነበረ። የነበረውም ድባብ ተቀባይነቱም በጣም ጥሩ ነበር። እግዚአብሔር ይመስገን።
ደስ ይላል።
በጣም።
እንደዛ ከሆነ እንግዲህ አሁን ስለ በገና በደንብ ተደራሽነት እንዲኖረው ለሕዝቡም እንዳልኩሽ ለዓለም አቀፍም በደንብ እንዲታወቅ ምን ያህል እየሰራሽ ትገኛለሽ?
እኔ በራሴ ጥረት ብዙ እየሞከርኩ ነው። ያው አሁንም እዚህ ጋር የደረስኩት እግዚአብሔር እየረዳኝ በራሴ ነው። ሌላ የሚያበረታሽም ሰው በተለይ አጠገብሽ ያሉ አካባቢሽ ላይ ያሉ ሰዎች ሙያው እግዚአብሔር ቢሰጥሽም ይሄ ካልፈቀደ እግዚአብሔር የሚሰጥ ነገር አይደለም፣ ስለፈቀደ ነውና ይዤ ለማሳደግ በጣም እሞክራለሁ። አሁን በተለይ የያዝኩት ህጻናቶቹን እኔ በስፋት በበጋም ወቅት ላይ ቅዳሜና እሁድም ከትምህርት ቤታቸውም ውጪ እሱን ነገር ማሳደግ እፈልጋለሁኝ። መጀመሪያ እዚህ ጋር ያለውን ነገር ነው አካባቢ ላይ ነው መስራት የምፈልገው። ሌሎቹማ ሌላ ዓለምማ ያሉት ይፈልጉታል። እዚህም ሆነን የምንሰራውን ስራ ያዩታል። ዛሬ ጥሩ ነው ሁሉም ነገር ቴክኖሎጂ ተሻሽሏል እና ቁጭ ብለን እዚህ የምንሰራውን ያዩታል። የግል ስራ ብዬ አሁን ላይ የተነሳሁት በአካባቢ ላይ ነውና ህጻናቶቹ ላይ የተመቻቸ ቦታ ተገኝቶ በገናዎቹ በስፋት የማገኝበት ሁኔታ ከተፈጠረ እሱን ነገር ለማሳደግ ጥረት አደርጋለሁ። ከበሮንም በገናውንም የማሳያቸው።
ደስ ይላል። ስለዚህ እንግዲህ ከመሰነባበታችን በፊት
እኛ መለማመድ ይኖርብናል።
ተለማምደን
ተለማመዱ።
መሰረታዊ የሆነውን ነገር ለማወቅ እጃችን ላይ አድርገን
ደስ ይለኛል።
አሁን እንግዲህ በገና ሊማሩ ሲመጡ ልጆች አንቺ ጉድሽ ነው ዛሬ እንግዲህ መጀመሪያ ጥፍራቸው ይቆረጣል።
እያሰብኩበት ነበረ።
ለምንድን ነው? ገና ሲመጡ ጥፍራቸውን ያሳጥረው ነው የሚመጡት። እኔ ጋር ነግራቸዋለሁኝ። ምክንያቱም ይሄ እንደነገርኩሽ የበግ አንጀት ነው ብዬሻለሁኝ፣ ስጋ ማለት ነው እና ይቆርጠዋል። በቃ ይቆርጣ። አንድ ሁለተኛ ጥፍራችን ከፍ ካለ ዝም ብለን በምንታገልበት ሰዓት ጥፍራችን ላይ ችግር እንፈጥራለን። እንደገና ደግሞ ሊታመምም ይችላል ስንገፋው ማለት ነው በብዛት። እና ለዛሬ አንቺ ሆንልሻል።
ለዛሬ ሳሚ ይለማመዳል።
በግራ በኩል ነው አይደል የሚደረገው?
በግራ በኩል እኔ ልክ እንደያዝኩት እንደዚህ አደርግና
እስኪ እንደዚህ መሀል ላይ
እስቲ እኔ እንደተቀመጥኩት ለመቀመጥ ሞክር። አዎ።
እሺ፣ ከበሮው እንደዚህ ጋር ትንሽ።